መሰንበቻን እያደመጣችሁ ነው አድማጮቻችን። በተለያዩ ጉዳዮች ነው ቆይታ እያደረግን የምንገኘው። የአርአያ ሰው ሽልማት መቀመጫውን በአሜሪካን ሀገር ዳላስ ቴክሳስ አድርጓል። ባህል፣ ታሪክ፣ ቅርስና ቱሪዝም እንዲሁም ደግሞ ለኢትዮጵያና ለኢትዮጵያውያን አርአያነት ያለው ስራን ለሰሩ በመስራት ላይ ለሚገኙ ኢትዮጵያውያን ግለሰቦች፣ ተቋማትን ይሸልማል። ከ2006 ዓ.ም ጀምሮ እንግዲህ እስከ 2014 ጀምሮ ሽልማት በመስጠት ላይ የሚገኝ ተቋም ነው። የዘንድሮ 2017 ወይ ደግሞ የ2025 9ኛው አርአያ ሰው ሽልማት በአሜሪካን ሀገር ነው የሚደረገው። ባለፈው በኢትዮጵያ ነበር የተደረገው። በዚህ ሽልማት ላይ የኢትዮጵያን ባህል መገለጫ ከሆኑት አንዱ ባህላዊ ውዝዋዜን በሚደንቅ ችሎታ በመወዛወዝ በመድረኩ ጎልተው በመታየት በህዝብ ለህዝብም በሌሎች ስራዎችም ዓለም አቀፍ እውቅናን እያገኘች የምትገኘው ኢትዮጵያዊቷን የጥበብ ሰው ኩሪባቸው ወልደ ማርያምን ተሸላሚ አድርጓል። ሽልማቱ ያው ለአሸናፊዎቹ ቀድሞ ነው የሚነገራቸውና ሁሉም አውቀው ነው በእለቱ በሽልማቱ የሚገኙት። ለማንኛውም ኩሪባቸው ወልደ ማርያምን አግኝተን እንኳን ደስ አለሽ እንላታለን ማለት ነው። ነዋሪ ከሆነችበት አሜሪካን አግኝተናታል። እንዴት ነሽ ኩሪ?
እንዴት ናችሁ ኤፍኤሞች? ሰለሞን እንዴት ናችሁ? ደህና ናችሁ ሆይ?
እንኳን ደስ አለሽ ማለት እወዳለሁኝ። በቅድሚያ
በጣም ነው የማመሰግነው። ለሰራህበት ዋጋ ሲከፈል ደስታ ነው የሚሰማው። በጣም ነው ደስ ያለኝ።
እንግዲህ ብዙ እውቅና ሙያሽ ላይ ልታገኝ ትችያለሽ፣ በተለያየ መንገድ ይመጣል እና አሁን ይሄኛው የመጨረሻ ለጊዜው የሚሰጥሽ የምታገኙ እውቅና ነውና እንዴት ያለ ቦታ አለው፣ ትርጉም አለው አንቺ ህይወት ላይ?
የተሰማኝ ስሜት እኔ ነው የማውቀው። ምክንያቱም ይሄ ሽልማት ሲመጣ በጣም ካስገረመኝ ነገር ሰርቲፊኬቱ በጣም የተለየ ነገር ነው የላከልንና በዚህ አጋጣሚ ዲያቆን ፍሬው ከነ ባለቤቱ በጣም ማመስገን እፈልጋለሁ። በጣም ወደ ውስጥ ገብቼ ሳየው በጣም ትልልቅ ሰዎችን ለሀገር ብዙ የሰሩት ሰዎችን ነው የሚሸልመው።
የሚገርምሽ አንድ ሁለቴ እኔም ሽልማቱን ሜዳሊያውንም እና ደግሞ ሰርተፍኬቱንም የማየት እድል ነበረኝና እንዳልሹ ነው፣ በደንብ በጥሩ መንገድ ተገልጿል። የህዝብ ለህዝቡን አንስቷል። ከዛ ባለፈ ደግሞ በተለያዩ የጥበብ ስራዎች ላይ ያለሽም ነገር ተጠቅሶበታል እና እጅግ ጥሩ በሆነ መንገድ ነው በተደራጀ ሁኔታ የሚገለጸው የሚዘጋጀው።
በጣም ደስ የሚል፣ በጣም የሚያምር፣ በጣም ቆንጆ የሆነ ሰርቲፊኬት በትልቅ እንደገና በቃ የሚቀመጥ ማለት ነው። ትልቅ እዛ ላይ ደግሞ ስለሰራኸው ነገር ገልጾ የላከልኝ ነገር ስለሆነ እጅግ በጣም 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 አድርጌ የተሰማኝ ደስታ ቀላል አይደለም። ከምሰራቸው ስራዎች እና ካስቀመጥኳቸው ስራዎች ጠቅሶ ጠቅሶ ነው የላከው። ከዛ ውስጥ እስከዛሬ ከሰራኋቸው ስራዎች ጎልቶ ከሚታዩ ሁለቱን ነገር ጠቅሶልኛል። በጣም ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን። ይሄን ነገር ደግሞ ሳገኝ የእኔ ውጤት ሳይሆን እኔን እዚህ ላበቁ የሙያ እናትና አባቶቼ አብሬ የእነሱም ደስታ ጭምር ነው።
ኩሪ፣ ያሸለመሽ የውዝዋዜ ሙያሽ ነው። ይህ ሙያ ደግሞ ብዙ ዋጋ ይከፈልለታል እና ላንቺ ምን ማለት ይሆን ኩሪ?
በጣም ተደስቼበት ደስ ብሎኝ የምሰራው፣ ስሰራም አልቆጥብ፣ ሲያስተምሩኝ በደንብ የተማርኩ፣ ያስተማሩኝን ውጤት ፍሬ ላይ ያደረስኩ፣ እኔ ከትልልቅ አንቱ ከሚባሉ አርቲስቶች ተማርኩ። የእነሱ የፍሬ ውጤት ነኝ እኔ። እኔ ደግሞ እነሱ ያስተማሩኝን በተራዬ ደግሞ እንደኔ አንቱ የሚባሉ አርቲስቶችን አስተምሬ እዚህ ነው የደረስኩት። ይከፍላል ወይ ስላልክ ነው፣ በደንብ ነው የከፈለኝ። እኔ ሙያውን በጣም ነው የምወደው። ለሙያው ትልቅ አክብሮት አለኝ። ስላለኝም እኔን የሚመስል ብዙ አፍርቻለሁ።
ውዝዋዜ ብቻ ሳይሆን እንግዲህ በባህል ጨዋታም በባህል ውስጥ ያሉ እሴቶችን ከምግቡም ከመጠጡም በተለየ መንገድ ከሚገለጹ እሴቶች ጋርም እንድታውቁ ሆናችሁ ነው ያለፋችሁት አይደለ? እናንተ ውዝዋዜ ስትማሩ
በደንብ ነው የተማርኩት። አይደለም ውዝዋዜ የእያንዳንዱን ብሔረሰብ አበላል፣ አለባበስ፣ በባህላቸው ምን እንደሚሆኑ እንዴት ሁሉ ነገራቸውን ነው። እግዚአብሔር የተመሰገነ ይሁን። እኔ በዚህ አገር ፍቅር ቲያትር ባህል ሚኒስቴርን ሳላመሰግን አልቀርም። ሁል ጊዜ ደስ የሚለኝ ነገር ነው። ብጠየቅ የማላፍርበትን የሀገሬን ባህል በደንብ አድርጌ ማስረዳ ነኝ።
እንዳልኩት ይሄ ሙያ ብዙ ፈተና ይኖረዋል እያንዳንዱ ሙያ ላይና ምን ነበር ያንቺ ፈተናው በዚህ ሙያ ውስጥ ስታልፊ?
እየሰራህ እንዳልሰራህም ትደረጋለህ ከፈለክ፣ ያንንም ታልፋለህ። ሰርተህ ይዘህ መገኘት ነው። እኔ በህይወቴ ይሄ የኔ መፈክር ነው። ሁሉ ሰው እጄን አልሰጥም የሚል መፈክር አለኝ። ብዙ ነገር ይደርስብሃል፣ ግን አሸንፋለሁ እኔ ሁልጊዜ። ምክንያቱም ከፊቴ የማስቀምጠው አላማ ስላለ ነው። ትፈተናለህ፣ በደንብ ነው የምትፈተነው። ማንም ሳይፈተን ችግር ሳይገጥመው የትም አይደረስም። መልሶ ደግሞ ስትሰራው ሲያስደስትህ ትረሳዋለህ ሀዘኑን። በዚህ መንገድ ትመልሰዋለህ።
እዚህ ሙያ ላይ ወጣቶችን ብዙ ተክታችኋልና ባለፈው እንየታከለን ሳገኝ አንድ ያነሳሁላት ነገር ወጣቶችን ስታይ ምን ይሰማሻል እና ምንስ ትመክሪያቸዋለሽ እያልኳት ነበረና ከአንዳንቺ አይነቱ ሙያተኛም ይሄ ነገር የሚያስፈልግ ይመስለኛል። ኩሪ፣
በጊዜያቸው ወደ ሌላ ነገር ሳይሄዱ የሀገራቸውን ባህል መምረጣቸው አንደኛ የሚያስደንቃቸው ነገር ነው። ደግሞ ሲሰሩት ትንፋሻቸውን ስወደው ሁልጊዜ ስሜቴን የምናገረው ምንድን ነው፣ መጀመሪያ ለሙያው መገዛት ነው። ሙያውን መውደድ በአንደኛ ደረጃ። ሙያውን ከወደድከውና ካከበርከው ሙያው ያከብርሃል። ሙያውን ካላከበርክ ግን ቀስ ጠብቆ ይጥልሃል። እኔ የማውቀው ይሄንን ሙያ አንድ ሙያ ላይ ገብተህ አንድ መድረክ ላይ ወጥተህ ለመንገስ መድረክ ንጉስ እኮ ነው። እዛ ላይ ገብተህ ንጉስ ነግሰህ ለመቀመጥ አንተ መጀመሪያ የመንገሱ ችሎታ ሊኖርህ ይገባል። ስለዚህ ሙያ የሚንቀውን አይፈልግም። ስለዚህ ሙያን ማክበር ግድ ይላል እና ስለዚህ እንደሱ አይነት ነገር ነው የምመክረው።
ኩሪ፣ አሁን ውዝዋዜ ላይ አይደለሽም እንደማውቀው አይደለ?
ሙያውን መወዛወዝ ካቆምኩ 6 ዓመት ሆኖኛል። ግን ቲያትር እሰራለሁ፣ ፊልም እሰራለሁ። ውዝዋዜ ግን አቁሜያለሁ። ያቆምኩበት በራሴ በቂና በቂ ምክንያት ነው። ፈልጌ ነው ያቆምኩት። በፊልሙና በቲያትሩ ነው ልቀመጥ የሚችለው እና እስካሁን ግን አሁን እኔ ወደ ቤተክርስቲያን እንትን ስላልኩኝ ውዝዋዜ እንኳን እየተወዛወዝኩ አይደለም።
መልካም። በቀጣይ ያው ጥበቡ ላይ የሚኖርሽ ተሳትፎ ከውዝዋዜም ባለፈ ሌሎች ስራዎች ላይም ጭምር ይገለጣልና ምን እያሰባችሁ ነው? ምን እየሰራሽ ነው?
ቀጣዩ እንዳልኩ ነው። በዚህ እርስ በራሳችን በሙያችን እየተደጋገፍን ያለውን ነገር ይቀጥላል። በሱ መንገዱ ነው የምቀጥለው። እንዳልኩ በቀጣይ ስራዎቼ ሊሆኑ የሚችሉት ቲያትርና ፊልም ነው። እሱን እንሰራለን። አሁንም የታጨሁበት አንድ ሁለት ነገር አለ። እሱንም እየሰራው ሌላም እየሰራው እንገናኛለን ማለት ነው።
እሺ ኩሪ፣ በጣም እናመሰግናለን። በድጋሚ እንኳን ደስ አለሽ ማለት እወዳለሁኝ። ለሰጠሽን ጊዜ እናመሰግናለን።
በጣም ነው የማመሰግነው ሰለሞን፣ እግዚአብሔር ይስጥልኝ።
እሺ፣ መሰንበቻ ከዜማ በኋላ ይመለሳል። አብራችሁን ነው።